We are supporters of the community rather than dictators of the community.
የሕክምና ባለሙያዋ ዶክተር ቦጋለች ገብሬ ወይም በብዙዎች አጠራር ቦጌ በኢትዮጵያ የሴት ልጅ ግርዛትን ለማስቀረት የላቀ አስተዋጽኦ ካደረጉት መካከል በግንባር ቀደምነት ይጠቀሳሉ። የልጅነት ሕይወታቸው በብዙ ውጣ ውረድ የታጀበ ነበረ። በወቅቱ የነበረውን የሴት ልጅ የመማር እድል አለማግኘትን እንዴት እንደሰበሩት እንዲህ አስታውሰው ነበረ።
የውሃ ገንቦዬን ቀደም ብዬ እነሳና እሸክምና ወጣና ገንቦውን በቁጥቋጦ ውስጥ አረግና ውሃ ልትቀዳ ሄዳለች እየተባልኩኝ ውሃው ተሸክሜ እመጣለሁ። እንደዚህ እያልኩ ነው ማንበብና መጻፍ እስክችል ድረስ የተማርኩ።
ማንበብ መጻፍ መልመዷን ያዩ የሰፈር ሰዎች ለአባቷ ተናገሩ። አባቷ አቶ ገብሬም ልጃቸውን አስጠርተው ወረቀትና እስክሪብቶ ሰጧት። ከዛም የሆነው
ቦያ ነው የሚሉኝ። ቦያ ነይሲ ይሉና ወረቀት ይሰጡኛል። አነበብኩላቸው። ፊታቸው ፈገግ ስል ይታየኛል። ነገር ግን ውስጣቸው ምኞታቸው ታላቅ ወንድም አለኝ አለማየሁ የሚባል፣ እሱ ቢሆን፣ አይ አለማየሁ ቢሆን፣ አዎ እሷ ሴት ናታ የትም አትደርስም። በአሁኑ አሁን ነው የሚተረጉመው። ይሄን ማንበብ መጻፌን ያወቁት የእሳቸው ጓደኞች የፍርድ ቤት ማመልከቻቸውን እየያዙ መጡ እንዳነብላቸው እና ኩራት እየተሰማቸው ሄዱ እሳቸው።
በወቅቱ በመንደሩ የነበረው ትምህርት ቤት ከአራተኛ ክፍል አይዘልም ነበረ። ስለዚህም ታዳጊዋ ቦጋለች ትምህርቱን ከዛ በላይ መግፋት አልቻለችም። ነገር ግን አንድ እድል ከደጇ ደረሰ።
ሚሽን እንዳስተምር ተቀጠርኩ። ከአንደኛ እስከ ሁለተኛ ሂሳብና የእንግሊዝኛ እጅ ጽሁፍ በ9 ሽልንግ ቀጠሩኝ።
የትምህርትን ብርሃን የማግኘት ህልሟ ጥላ ያጠላባት ታዳጊዋ ቦጋለች ከሻሸመኔ ዘመድ ሲመጣ ይዛችሁኝ ሂዱ በማለት ወደ ሻሸመኔ ሄደች። በኋላም አጎቷ ዘንድ ሀላባ ሄደች። እዛም ስድስተኛ ክፍል ትምህርትን ጀመረች። በዚያ ከነበሩ ተማሪዎችም በትምህርት አቀባበል የላቀች ሆና በመገኘቷ በቀጥታ ወደ ስምንተኛ ክፍል ገባች። የስምንተኛ ክፍል ትምህርት ፈተናውንም በሚገባ በመወጣት እቴጌ መነን የሴቶች ትምህርት ቤት ተመደበች።
በአይነቱ የመጀመሪያ የነበረው የሴቶች አዳሪ ትምህርት ቤት ውስጥ የ high school ትምህርታችንን ለመከታተል ሁለታችንም ከያለንበት አካባቢ እዛ አዳሪ ትምህርት ቤት ሆነን ነው ማውቃት። በትምህርቷም ጎበዝ ነበረች። በራሷ እምነት ነበራት። ደስ የሚለው እሱ ነበረ። በጣም በራሷ ትተማመናለች፣ ምሰራውን ታምንበታለች።
ቀጥለውም በእስራኤል ሀገር በሂብሩ ዩኒቨርሲቲ ሙሉ የትምህርት እድል አግኝተው ማይክሮ ባዮሎጂና ፊዚዮሎጂ አጠኑ። በኋላም በድብቅ ሀገር ቤት የተጀመረው ትምህርት ቀጥሎ አሜሪካ ባሉ ዩኒቨርሲቲዎች ሶስተኛ ዲግሪያቸውን መማር ጀመሩ። በትምህርት ላይ ያሉም እህታቸውን ወደ አሜሪካ በመውሰድ አብረው ይኖሩ ነበርና ወደ ሀገራቸው ተመልሰው ዶክተር ቦጋለች ሴቶችን በትምህርት ለማገዝና የሴቶችን ግርዛት ለማስቀረት፣ እህታቸው ደግሞ የሴቶችን ኢኮኖሚ የማሳደግ ፕሮጀክት ነደፉ። ወደ ሀገር ቤት ተመልሰውም በርካታ ስራዎችን ሰሩ።
ቦጌ የሰራችው ስራ ዝም ብሎ የሴቶ ግርዛት ይቅር ብቻ አይደለም እንዴ፣ ህብረተሰቡ ለኑሮ ህይወት የሚያስፈልገውን ሌላ ቀርቶ ውሃ ማልማት፣ ወንዝ መሻገር ያቃተውን፣ ድሮ እሷ ልጅ ሆና መሻገር አቅቷት ወንዝ በላይ ነበር የምትለውን ድልድይ፣ እንደዚህ መንገድ፣ ጥርጊያ፣ እሱ ሁሉ እኮ አስታካ ነው እንጂ ዝም ብሎ ግርዛት መጥፎ ነው መጥፎ ነው ስለተባለ ህዝቡ እሷ ከምታስተላልፈው መልእክት ጋር የተገናኘ ምን ጥቅም አገኛለሁ ብሎ ነው እኮ የሚሄደው። ያለ ጥቅም ጊዜውን አያጠፋም። እዛ ሄዶ አንድ ሰዓት ዲስኩር ብትናገር ብትቀሰቅስ አይሰማም። ከአንድ አይነት ህይወቱን ከሚለውጥ ነገር ጋር አገናኝተሽ ካልሆነ።
ዶክተር ቦጋለች ገብሬ ወይም ቦጌ በመቀጠልም በትውልድ ቀያቸው የከምባታ ሴቶች በአንድነት ቁሙ የሚል ፍቺ ያለው ከምባቲ ሜንቲ ጌዝሚ ቶጴ የተሰኘ ድርጅት ከፈቱ።
በተለያዩ መድረኮች ለህዝብ ችግር እያለቀሰች፣ funds ገንዘብ እየፈለገች፣ እርዳታ እየፈለገች፣ የስልጠና እድል እየፈለገች ስንቶችን አሰልጥና ለቁም ነገር ያደረሰች ጠንካራ ሴት ናት።
ዶክተር ቦጋለች ገብሬ ላከናወኑት ላቅ ያሉ ተግባራት ከተለያዩ ዓለም አቀፍ ተቋማት ሽልማቶች ተበርክቶላቸዋል። በኢትዮጵያም በ2008 ዓ.ም. የበጎ ሰው ሽልማት ተሸላሚም ሆነው ነበረ። የሴቶችን የኑሮ ሁኔታ ማሻሻል፣ ግርዛት፣ ጠለፋ፣ የቤት ውስጥ ጥቃት እንዲቆም የተፋለሙት ዶክተር ቦጋለች ገብሬ ጉዟቸውን ጨርሰው በ2012 ዓ.ም. ጥቅምት 24 ሕይወታቸው አልፏል።